ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በመላው ዓለም ሆናችሁ ይህን ትምህርት የምትከታተሉ ኦርቶዶክሳውያን እንደምን አላችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁን። ከሁሉ በማስቀደም ለተወደዱ ሐዋርያት በገዘፈ ዓለም ይህንን ዓለም ድል ነስተው ለክርስቶስ ራሳቸውን ላስገዙ፣ ይህን ዓለም ንቀው ለክርስቶስ ራሳቸውን አሳልፈው ለሰጡ ለቅዱሳን ሐዋርያት ለቅዱስ ጴጥሮስና ጳውሎስ ዓመታዊ የመታሰቢያ ክብረ በዓል እንኳን አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ በተራራ ላይ ያሉ ሁለቱ መብራቶች በሚል ርዕስ እንነጋገራለን። የሚያስተምር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው። እግዚአብሔር አምላካችን ለሁላችንም ሚስጥሩን ጥበቡን ይግለጥልን። እንግዲህ እንደሚታወቀው ዛሬ የሁለቱ ሐዋርያት የቅዱስ ጳውሎስንና የቅዱስ ጴጥሮስን ዓመታዊ የመታሰቢያ ክብረ በዓል በመላው ዓለም በልዩ ሁኔታ የዕረፍታቸው በዓል ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሁለቱ ሐዋርያት እጅግ ልዩ ስፍራ የሚሰጣቸው፣ በዓላቸውም እጅግ በተለየ ድምቀት የሚከበር፣ ከጾመ ሐዋርያት ፍጻሜ በኋላ ተከትሎ መጥቶ በድምቀት የሚከበር ልዩ በዓል ነው። ስለዚህ የሁለቱን ሐዋርያት የዕረፍት መታሰቢያ ምክንያት በማድረግ በዚህ ድረስ እንነጋገራለን። በተራራ ላይ ያሉ ሁለቱ መብራቶች እንደሚታወቀው የቤተክርስቲያን ሊቃውንት፣ የሀገር አቀፍ ሊቃውንትም ዓለም አቀፍ ሊቃውንትም ቅድስት ቤተክርስቲያንን የክርስቶስ አካሉ የሆነች ሙሽሪት ቅድስት ቤተክርስቲያንን በተራራ እየመሰሉ ይናገራሉ፣ ያስተምራሉ። እናም እነዚህ በተራራዋ ላይ ያሉ ሁለቱ መብራቶች ደግሞ በተራራው ላይ ካሉ፣ ህብረት ካደረጉ፣ በቤተክርስቲያን ሱታፌ ካላቸው፣ ለወንጌል ከተፋጠኑ እጅግ ጎልተው ከሚታዩ መብራቶች መካከል ደግሞ ቅዱስ ጳውሎስና ቅዱስ ጴጥሮስ ናቸው። እንደሚታወቀው የዚህ ሐሳብ መነሻ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ሲናገር እንዲህ ብሏል። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አይቻላትም ይላል ጌታ። እናንተ የዓለም ብርሃን ናችሁ ካለ በኋላ በተራራ ላይ ያለች ከተማ ልትሰወር አይቻላትም። እነዚህ ቅዱሳን እናንተ የዓለም ብርሃን ናችሁ የተባሉት እሱ እውነተኛ ብርሃን፣ የብርሃን መገኛ፣ የብርሃን ምንጭ ክርስቶስ ነው። ቅድስት ቤተ ክርስቲያን ደግሞ እውነተኛ ብርሃን፣ የብርሃን መገኛ፣ የብርሃን ምንጭ የሆነው ክርስቶስ የደም ጥሎሽ ጥሎ አካል አድርጎ በዕለተ ዓርብ የመሰረታት ናት። ይቺ ቤተ ክርስቲያን መጠኗ ልኳ ክርስቶስ ነው። ስለዚህ የእሷ የሆኑትን የክርስቶስ የሆኑትን ደግሞ ፍጹም ከሆነው የባህሪ ከሆነው ከክርስቶስ ብርሃን በጸጋ ተካፋይ እንዲሆኑ አድርጋ እሱ በባህሪ የሆነው እነሱ በጸጋ እንዲሆኑ የምታደል ደግሞ ሙሽሪት ቤተክርስቲያን ናት። በዚህች በሙሽሪት ቤተክርስቲያን ላይ ደግሞ ጎልተው የሚታዩት ቅዱሳን መካከል ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። ስለዚህ ነገር ሲናገሩ፣ በተለይም ስለ ተራራዋ ቤተክርስቲያን ሲናገሩ የቤተክርስቲያን ሊቃውንት እንዲህ ይላሉ። ቅዱስ ዮሐንስ አፈወርቅ ቤተክርስቲያን ተራራ ናት የሚለውን ሐሳብ ሲያብራራ እንዲህ ይላል። ቤተክርስቲያን በምድር ያለች ተራራ ናት ይልና ቀጥሎ ነገር ግን ከሰማይ በላይ ናት ይላል። እና ያ ተራራ ከሰማይ በላይ ነው፣ በምድር የማይወሰን ተራራ እና ከምድር ከፍ ያለች ተራራ ከሰማይም ከፍ ያለች ተራራ ይላታል ቅድስት ቤተክርስቲያንን። ይቀጥልና እርሷ የእግዚአብሔር መኖሪያ የመላእክት ቦታ የጸጋው ዙፋን ናትና ይላል። የእግዚአብሔር መኖሪያ ይላታል። የመላእክትም ደግሞ ቦታ የጸጋው ዙፋን ግብዣ ቤት ናት ይላታል ይህችን ቤተክርስቲያን። ስለዚህ ቤተክርስቲያን በምድር ያለች ተራራ ናት፣ ከፍ ብላ የምትታይ በሁሉም አቅጣጫ ደምቃ ተውባ አምራ የምትታይ ከተማ ቅድስት ቤተክርስቲያን ናት። ጨለማ የማያሸንፋት ከተማ ቅድስት ቤተክርስቲያን ናት። መምሸት መንጋት የሌለባት የብርሃን ከተማ ቅድስት ቤተክርስቲያን ናት። ብርሃኗ ክርስቶስ ስለሆነ ስለዚህ የብርሃን መገኛዋ ብርሃኗ መስራቿ ክርስቶስ ስለሆነ አካሉ ስለሆነች በእሷ ዘንድ መምሸት የለም፣ በእሷ ዘንድ መንጋት የለም። እሷ በሁሉ ስፍራ አምራ ደምቃ እንደ ዕንቁ የምትታይ ቅድስት ቤተክርስቲያን ናት ተራራ ተብላ የተነገረችው። ስለዚህ በዚህ ተራራ ላይ ደግሞ ከፍ ብለው የሚታዩ ቅዱሳን ብዙ ናቸው። ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ ቅዱሳን መነኮሳት በብርሃኗ በርተው ከፍ ብለው የሚታዩ ብዙ ቅዱሳን አሉ። ስለዚህ ቅድስት ቤተክርስቲያን ከፍ ብላ ከሰማይም ከፍ ብላ የምትታይ ናት። ዘላለማዊ ስለሆነች፣ ሰማይና ምድር ሲያልፉ የማታልፍ ስለሆነች፣ ሰማይና ምድር ሲጠቀለሉ የማትጠቀለል ስለሆነች፣ ዘላለማዊ ስለሆነች ቅድስት ቤተክርስቲያን ከሰማይም በላይ ከፍ ብላ የምትታይ ናት። እንደሚታወቀው ቅድስት ቤተክርስቲያን በቅድስት ቤተክርስቲያን ውስጥ ህብረት የሚያደርጉ በጉዞ ላይ በተጋድሎ ላይ ያሉና ድል ያደረጉ፣ ቅድስት ቤተክርስቲያን በተጋድሎ ላይ ያለችው ቤተክርስቲያንና ድል አድራጊዋ ቤተክርስቲያን ተብሎ ለሁለት ይከፈላል። በዚህ ቤተክርስቲያን ውስጥ ህብረት የሚያደርጉት ምድራውያን ብቻ አይደሉም። ከሰማይም በላይ ናት ያላት ሊቁ ቅዱስ ዮሐንስ አፈወርቅ ለዛ ነው። ለምን በዚች ቤተክርስቲያን ውስጥ በገዘፈ ስጋ የሚመላለሱ ምድራውያን በአጸደ ስጋ ያሉ፣ በአጸደ ነፍስ ያሉ ደግሞ ቅዱሳን የሰዎችና የመላእክት የስውራንና የገሃዳውያን ህብረታዊ አንድነት ስለሆነች ራሷ ክርስቶስ የሆነ የሰዎችና የመላእክት ህብረት ስለሆነች ቤተክርስቲያን፣ ስለዚህ ከሰማይም በላይ ናት ቤተክርስቲያን፣ የማትወሰን የማትገደብ ናት። ስለዚህ ይህቺ ቤተክርስቲያን ታላቅ ናት፣ የብርሃን ከተማ ናት። ስለዚህ ይህቺ ከተማ በከተማዋ ላይ ያሉ በተራራዋ ላይ ያሉ ጭምር ደምቀው የሚታዩባት ከተማ ናት። ለሌሎች ብርሃን የሆነች እሷ ብርሃን ስለሆነች በዚች በብርሃን የተገኙ ሁሉ ጎልተው ደምቀው የሚታዩባት ከተማ ናት። ለዛ ነው ልብ በሉ፣ የሞሪያ ተራራ የቤተ ክርስቲያን ምሳሌ ነው። የደብረ ታቦር ተራራም የቤተ ክርስቲያን ምሳሌ ነው። እግዚአብሔር አንድ ልጁን አብርሃም እንዲሰዋለት ሲጠይቀው ወደዚያ ተራራ ሂድ ብሎታል። ያቺ ተራራ ምንም እንኳን በጊዜው ምሳሌነቷ በወቅቱ ለተፈጸመው ለአብርሃም ታማኝነት የምትገለጥ የምትነገር ቢሆንም የሞሪያ ተራራ ፍጻሜዋ ግን የማታልፈው መምሸት መንጋት የሌለባት የቤተ ክርስቲያን ምሳሌ ናት። ለምን? በዚያ በመጨረሻው እንደተገለጠው ታዛዡ አብርሃም፣ አማኙ አብርሃም፣ እግዚአብሔርን የእግዚአብሔር የሆነውን ነገር ሳይሆን ራሱ እግዚአብሔርን ፈልጎ የተከተለው አብርሃም፣ እግዚአብሔርን ወዶ ፈቅዶ ለእግዚአብሔር መታዘዙ የተገለጠለት በእምነቱም የታየለት አብርሃም ምንም እንኳን ይስሐቅን ለመስዋዕት ወደ ተራራው ይዞ ቢወጣም የበዛ ተራራ ላይ የሚሰዋው የሩቅ ብእሲ ደም ስጋ ሳይሆን አማናዊ የአምላክ ስጋና ደም እንደሆነ ሲያጠይቅ ተው መታዘዝን ተመልክቻለሁ፣ ይስሐቅ ላይ ካራህን አታንሳ ብሎት እግዚአብሔር በዕፀ ሳቤቅ የታሰረ በግን እንዳሳየው እንመለከታለን። ያ በግ ክርስቶስ ነው። ዕፀ ሳቤቋ ደግሞ ድንግል ማርያም ናት። በረከቷን በሁላችን ላይ ያሳድርብን። ስለዚህ የሞሪያ ተራራ የቤተ ክርስቲያን ምሳሌ ናት። ከፍ ብሎ የታየባት አማናዊ የክርስቶስ ስጋና ደም የሚፈተትባት ክርስቶስ በአካል የሚገለጥባት ሙሽራው የሚታይባት ያቺ የብርሃን ከተማ ቅድስት ቤተ ክርስቲያን ናት። ስለዚህ በዛ ተራራ ላይ ያሉ ሁሉ አብርሃምን ከፍ ብሎ የተመለከትነው ተራራው ላይ ስላየነው ነው። ይስሐቅን ከፍ ብሎ የተመለከትነው ተራራው ላይ ስላየነው ነው። እነሱ በጥላ ውስጥ ከፍ ብለው ከታዩ አካል በሆነችው በቤተ ክርስቲያን በዚህ በሐዲስ ኪዳን ያሉ ቅዱሳን ደግሞ እንዴት ከፍ ብለው አይታዩ? እንዴት ጎልተው አይታዩ? ስለዚህ በዚች በተራራ ላይ ጎልቶ ከሚታዩ አበው ቅዱሳን መካከል ሐዋርያት መካከል ሁለቱ ሕሩያን የሆኑት ቅዱስ ጳውሎስና ቅዱስ ጴጥሮስ የሚጠቀሱ ናቸው ማለት ነው። ይህች ከተማ ፍጹም ማንነትን የምንጋራባት የብርሃን ከተማ ስለሆነች ከክርስቶስ እርሱ በባህሪ የሆነውን እኛ በጸጋ የምንካፈልባት ከተማ ስለሆነች ጎልተን የምንታይባት ከተማ ናት። ስለዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ በተራራዋ ጸጋ የከበሩ መብራቶች ናቸው። እነዚህ ሁለት መብራቶች በተራራዋ ጸጋ የከበሩ ሁለት መብራቶች ናቸው። በተራራዋ ላይ ስለሆኑ ለዓለም ያበሩ፣ መምሸት መንጋት በሌለባት በብርሃን ከተማ ስለሆኑ ዓለምን ሁሉ በወንጌል ያበሩ ናቸው። ስለዚህ በዚህ ተራራ ላይ ያሉ ሁሉ ለሌሎች ብርሃን ይሆናሉ። በቃላቸው፣ በሕይወታቸው፣ በግብራቸው ብርሃን ይሆናሉ። ቅዱስ ኤፍሬም ስለዚህ ነገር ሲናገር ቤተ ክርስቲያን የምህረት ተራራ ናት ይላል። ቀጥሎም ከእርሷም ከፍተኛ የምህረት ምንጭ ይፈሳል፣ ከኃጢአት እሳት የሚሸሹ ደግሞ በጥሏ ይኖራሉ ይላል። በዚህ ተራራ ላይ ያልበደሉ አይደለም፣ ከኃጢአት ተናሳያን የሆኑ የተነሱ፣ አስቀድሞ የበደሉ፣ አስቀድሞ ኃጢአት የሰሩ ግን ወደ ጥላዋ መጥተው ያረፉ ሁሉ በርተው የሚታዩባት እውነት ነው። ቅዱስ ጴጥሮስ ክርስቶስ ከጠራው በኋላ ደቀ መዝሙር ካደረገው በኋላ ምንም እንኳን በምስክርነቱ ክርስቶስ ራሱ የመሰከረለት ቢሆንም ኋላ ግን አላውቀውም ብሏል። ግን በጥላዋ ስር አርፏልና ብርሃኑ ለሌሎች ሁሉ አብርቷል።
አስቀድሞ ምናልባትም አንድ የሐዋርያት ሥራን ለማጥናት የሐዋርያት ሥራ መጽሐፍን ማንበብ የጀመረ ሰው ምዕራፍ 8 ላይ ሲደርስ ሳኦል የሚባል ሰውን ሲያይ ወይም ስለሱ ሲሰማ፣ ምናልባትም ቅዱስ እስጢፋኖስ ሲገደል የገዳዮችን ልብስ ሲጠብቅ በቅዱስ እስጢፋኖስ ሞት ሲስማማ ሊያገኘው ይችላል። ግን ወደ ብርሃኗ ከተማ ፍጹም ማንነትን ወደሚጋራባት ከተማ ከመጣ በኋላ ግን ያ አስቀድሞ አሳዳጅ የነበረው ቅዱስ ጳውሎስ ተሳዳጅ ሆኖ እንመለከተዋለን። ለምን? በብርሃኗ ከተማ ላይ ስለተገኘ ለሌሎች ብርሃን ስለሚሆን። እናንተ የዓለም ብርሃን ናችሁ ያለው ለዛ ነው። ስለዚህ እናንተ የዓለም ብርሃን ናችሁ የተባሉት ሐዋርያት በምንድን ነው? በወንጌላቸው፣ በትምህርታቸው፣ በምግባራቸው የዓለም ብርሃን ተብለዋል። ለምንድን ነው የዓለም ብርሃን የተባሉት? የምድር ብርሃን ስለሆኑ። ለምንድን ነው የምድር ብርሃን የተባሉት? ለልብ የሚያበሩ ስለሆኑ፣ በኃጢአት ለጨለመ ልብ የሚያበሩ ስለሆኑ። ቅዱስ ጴጥሮስና ቅዱስ ጳውሎስ በኃጢአት ለጨለመ ልብ የሚያበሩ፣ በበደል ለጨለመ ልብ የሚያበሩ፣ በክፋት ለጨለመ ልብ የሚያበሩ፣ በጣዖት አምልኮ ለጨለመ ዓለም በወንጌል የሚያበሩ ናቸው። ልብ በሉ ምዕመናን፣ ሀልጫ የሆነችውን ዓለም ጨው ሆነው ያጣፈጡ፣ እንደ ሻማ ቀልጠው ብርሃን የሆኑ ናቸው ቅዱስ ጴጥሮስና ቅዱስ ጳውሎስ። ስለዚህ እናንተ የዓለም የምድር ብርሃን ናችሁ ተብለዋል። ወንጌላቸው ብርሃን ስለሆነ፣ የሚገልጡት እውነት ብርሃን ስለሆነ፣ ክርስቶስ ብርሃን ስለሆነ፣ የሚያስተምሩ ስለ ብርሃን ክርስቶስ ስለሆነ፣ ስለሱ ስለ እውነተኛ ብርሃን የሚያስተምሩ የሚመሰክሩ ስለሆኑ እነሱ እርሱ በባህሪ የሆነውን በጸጋ ተካፍለው እውነትን መስክረዋል። ስለዚህ ለዓለም ሁሉ ብርሃን የሆነች ወንጌል መስክረዋል። ብርሃን የተባለች ወንጌል ናት። ብርሃን የተባለች አንድም ቤተክርስቲያን ናት። ብርሃን የተባሉ ቅዱሳን ናቸው። ብርሃን የተባለች ድንግል ማርያም የእግዚአብሔር ከተማ ናት። ለዛ ነው ልበ አምላክ ቅዱስ ዳዊት በመዝሙር 86 ቁጥር 3 ላይ ሲናገር እንዲህ አለው፣ የእግዚአብሔር ከተማ ሆይ ስላንቺ የተነገረው ነገር ድንቅ ነው ይላታል። የእግዚአብሔር ከተማ ሆይ ልትሰወር የማይቻላት ከተማ ድንግል ማርያም ናት። ከፍ ብላ የታየች ተራራ እመቤታችን ቅድስት ድንግል ማርያም ናት። ከፍ ብላ የታየች ማንም እሷን ሊሰውራት ሊሸሽጋት አይችልም። ጨለማ ሊያሸንፋት አይችልም። ለምን? ልጇ ብርሃን ስለሆነ፣ የብርሃን መገኛ የብርሃን ምንጭ ስለሆነ። ምናልባትም ቅዱሳንን ሲሳደቡ፣ ቅዱሳንን ሲተቹ፣ ቅዱሳንን ሲነቅፉ፣ ቅድስት ድንግል ማርያምን፣ ቅዱሳን ሰማዕታትን፣ ቅዱሳን ጻድቃንን ሲተቹ፣ ሲነቅፉ፣ ሲሰድቡ የተመለከታችሁ ሰዎች አንድ ነገር ወይም አንድ ራእይ ወይም አንድ ትልም አላቸው ማለት ነው። እሱም በራሳቸው አቅም ከፍ ብለው መታየት ስለማይችሉ በተራራው ላይ ያሉትን ይነቅፋሉ። ለመታየት ማለት ነው፣ ለመደመጥ ማለት ነው፣ ለመታወቅ ማለት ነው። ለምን? ምንም እንኳን ወደ ተራራው መውጣት ቢያቀታቸው ከተራራዋ ህብረት ታድመው ብርሃን ለብሰው ብርሃን ተጎናጽፈው የክርስቶስ አካል የክርስቶስ ብልት ሆነው መጉላት ባይችሉ የጎሉትን እየሰደቡ በብርሃን ከተማ ከፍ ብለው በተራራ ላይ የታዩትን እየነቀፉ መደመጥ፣ መሰማት፣ አጀንዳ መሆን፣ መታወቅ ይፈልጋሉ። ስለዚህ ድንግል ማርያምን አንድ ሰው ሲሰድባት ከተመለከት የሚሰድባት እርሷን አይደለም፣ የሚያቃላት እርሷን አይደለም። በመሳደብ ከፍ ባለች ተራራ ላይ ያለችው ድንግል ማርያምን ጠርቶ ለመታወቅ ስለፈለገ እንጂ። ስለዚህ እነዚህ ሁሉ ብርሃን ተብለው ተገልጠዋል። ለዚያ ነው የዚች ከተማ ነዋሪዎች ሁሉ መልካም ስራ ይጠበቅባቸዋል ብሎ ጌታችን ደግሞ አስቀድሞ የተናገረው። ጌታችን እናንተ የዓለም ብርሃን ናችሁ አላቸው። በተራራ ላይ ያለች መብራት ልትሰወር አትቻላትም ካላቸው በኋላ መልካም ስራችሁን አይተው በሰማይ ያለው አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሏል። ስለዚህ የዚች ከተማ ነዋሪዎች የሚጠበቅባቸው ነገር አለ። ከሚጠበቅባቸው ነገሮች አንዱ ምንድን ነው? መልካም ስራ ይጠበቅባቸዋል። በብርሃን ከተማ እየኖሩ በጨለማ መመላለስ አይቻልም። በብርሃን ከተማ ህብረት እያደረጉ በጨለማ ዓለም ለመኖር መመኘት አያስፈልግም። እንደ ዴማስ ወደ ኋላ መመለስ አያስፈልግም። ይቺ የብርሃን ከተማ የእረፍት ስፍራ ስለሆነች፣ የድነት ስፍራ ስለሆነች፣ የጸጋ ስፍራ ስለሆነች፣ የከፍታ ስፍራ ስለሆነች ከከፍታ መውረድ አያስፈልግም። ስለዚህ እነዚህ ሁለት መብራቶች ሕያው ምስክሮች ናቸው፣ ቅዱስ ጳውሎስና ቅዱስ ጴጥሮስ። አስቀድሞ ቅዱስ ጴጥሮስ እግዚአብሔር እነሆ በተገለጠ ጊዜ ከሦስቱ አካል አንዱ አካል አካላዊ ቃል ኢየሱስ ክርስቶስ በዚህ ምድር ቅዱስ ጴጥሮስን ከዓሣ አጥማጅነት ጠርቶታል። ወደ ብርሃን ከተማ ህብረትም አንድ አድርጎታል፣ ደምሮታል፣ ጨምሮታል። ቅዱስ ጳውሎስ ምንም እንኳን በቴርሴስ የተወለደ ኋላም ደግሞ በ15 ዓመቱ ወደ ኢየሩሳሌም መጥቶ ከታላቁ እስራኤላዊ ሊቅ ከገማልያል የብሉይ መጻሕፍትን የጠነቀቀ ያወቀ ፈሪሳዊ ቢሆንም እንኳን ለሕጉ የቀና መስሎት፣ ለሙሴ ሕግ ያደላ መስሎት፣ ለእግዚአብሔር የታመነ መስሎት አሳዳጅ ነበረ። ግን ወደ ብርሃን ከተማ ከመጣ በኋላ የሚያሳድድ አይደለም፣ የሚሳደድ ሆኗል፣ የሚታሰር ሆኗል፣ ብዙ መከራን ተቀብሏል። ስለዚህ በዚች በብርሃን ከተማ ላይ ያሉ ሁሉ ከፍ ብለው ይታያሉ፣ በርተው ይታያሉ፣ ደምቀው ይታያሉ። ይቺ የብርሃን ከተማ ማንም ሊሸሽጋት ማንም ሊሰውራት ያልቻለ ስለሆነ፣ ስለዚህ እነዚህ ቅዱሳን አበው አባቶቻችን ሁለቱ ሐዋርያት ቅዱስ ጳውሎስና ቅዱስ ጴጥሮስ በብርሃኗ ከተማ በርተው የታዩ ሁለት ቅዱሳን ናቸው። ስለዚህ በተራራ ላይ ያሉ ሁለት መብራቶች ያልነው ለዛ ነው። ልብ በሉ ምዕመናን፣ ያለ ምክንያት ሁለቱ ቅዱሳንን በተራራ ያሉ ሁለት መብራቶች ብለን አላነሳንም። ዛሬ እነሱ ዓመታዊ መታሰቢያ ክብረ በዓላቸው ነው። የቅዱስ ጳውሎስና የቅዱስ ጴጥሮስ ሐምሌ 5 ቀን በመላው ዓለም ባሉ የኦርቶዶክስ አብያተ ክርስቲያናት ሁሉ በተለየ ሁኔታ የዕረፍት በዓላቸው ይከበራል። ስለዚህ ስለነዚህ ሁለት ሐዋርያት እስኪ በአጭሩ ታሪካቸውን እናንሳ። የመጀመሪያው በዛሬው ዕለት ዕረፍቱን የምናስብለት ቅዱስ ጴጥሮስ ነው። እንደሚታወቀው ቅዱስ ጴጥሮስ እድገቱ በቅፍርናሆም ከተማ ነው እና ከእንድርያስ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ አሳ በማጥመድ ላይ ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠርቷቸዋል። እና ለደቀ መዝሙርነት ከተጠራ በኋላ በተለይም የተጠራው በ55 ዓመቱ ነው። ከሌሎቹ ሐዋርያት በተለየ ሁኔታ ቅዱስ ጴጥሮስ በዕድሜ አረጋዊ ነበረ። ነገር ግን እንደ ወጣት እጅግ ብርቱ፣ እጅግ ፈጣን፣ ጌታንም አብዝቶ ይወድ የነበረ፣ በፍቅሩ ውስጥ ቅናት የነበረበት ሐዋርያ ነው ቅዱስ ጴጥሮስ የቤተክርስቲያን ሊቃውንት እንደሚናገሩት። እና ቅዱስ ጴጥሮስ ሐዋርያ ከሆነ በኋላ ጌታችን 3 ዓመት ከ3 ወር ሲያስተምር ከእርሱ ጋር የነበረ፣ ነገር ግን በመጨረሻው ሰዓት የሰው ልጅ አሳልፎ በተሰጠ ጊዜ እናንተ ትክዱኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ ግን የለም ጌታ ሆይ ሞትም ቢሆን ከአንተ ጋር ሞታለሁ እንዳለ ሁላችንም እናስታውሳለን። ነገር ግን ቅዱስ ጴጥሮስ እንዲህ ቢልም እንኳን ጌታ ራሱ መልሶለት ነበረ። ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎት ነበረ። ቅዱስ ጴጥሮስ በጣም በሚያስደንቅ ሁኔታ ጌታችን በተያዘበት በዚያች ምሽት ጌታችንን 3 ጊዜ አላውቀውም እያለ እንዲያውም ከፍ ባለ ቋንቋ የምትሉትን ሰው አላውቀውም እስከ ማለት ድረስ ጌታችንን ክዶት ነበረ። አሁን በዚህ ተራራ ላይ ያሉ በተራራ ላይ ያሉ ሰዎች ወይም የጻድቃንና የቅዱሳን ሕይወት አለመውደቃቸው አይደለም፣ ወድቀው አለመቅረታቸው ነው። በተራራው ላይ ያሉ ሰዎች አለመውደቅ አይደለም። ምናልባት በተጋድሎ ላይ ባለችው ቤተክርስቲያን በተራራው ላይ ያሉ ክርስቲያኖች በአንድም በሌላም መንገድ ሊወድቁ ይችላሉ። ግን ወድቀው መነሳት መቻል አለባቸው። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ኃጥእ ግን ወድቆ ይቀራል፣ ተስፋ ይቆርጣል። ስለዚህ በቅዱሳንና በሌሎች ሰዎች መካከል ያለው ልዩነት ቅዱሳን ይወድቃሉ፣ ኃጢአት ይሰራሉ፣ ግን መልሰው ይነሳሉ። አቤቱ እኔ ኃጢአተኛውን ባሪያ ብለው ስለ ኃጢአታቸው ስለ በደላቸው ያለቅሳሉ። ቅዱስ ጴጥሮስ የሚያደረገው ይሄንን ነው። ዶሮ በጮኸ ጊዜ ለሶስተኛ ጊዜ እነሆ ጌታ ያለው እንደሆነ አወቀ፣ አለቀሰ፣ ንስሐ ገባ። ስለዚህ ወደ ቀደመችው ወደ ብርሃን ከተማ ወደ ተራራዋ ተመለሰ ማለት ነው። ምዕመናን በአንድም በሌላም መንገድ ኃጢአት ሰርተን በድለን ልንወድቅ እንችላለን። ከተራራዋ ልንወርድ እንችላለን። ተራራዋን የማይመጥን ክብር በብርሃን ከተማ እየኖርን በጨለማ ውስጥ ልንመላለስ እንችላለን። ነገር ግን መመለስ እንደ ቅዱስ ጴጥሮስ ያስፈልጋል። ቅዱስ ጴጥሮስ ያው ምስክር ነው እና ቅዱስ ጴጥሮስ እንዲያውም የንስሐ ሕይወት ያለው ሰው ነው እና እንደሚታወቁት በማቴዎስ ወንጌል ምዕራፍ 14 ላይ በውሃው ላይ እንዲራመድ ጌታን ጠይቆት ጌታ በውሃው ላይ ተራመድ ባለው ሰዓት እንኳን ተጠራጥሯል። መራመድ ከጀመረ በኋላ ክርስቶስን ማየት አቁሞ ባህሩን ውቅያኖሱን ማየት ጀምሮ መስጠም ጀምሯል። ግን እንደገና ጌታ ሆይ አድነኝ ሲል እንመለከተዋለን። አሁን አድነኝ ማለት ነው የሚያስፈልገው። በኃጢአት የወደቅን፣ በበደል የወደቅን፣ በክፋት የወደቅን አድነኝ ማለት ያስፈልጋል ክርስቶስን። ቅዱስ ጴጥሮስ ሕያው ምስክር ነው ለንስሐ። ምክንያቱም ይወድቃል፣ እንደገና ግን ይነሳል። ምን ብሎ? አቤቱ ጌታ ሆይ አድነኝ እያለ። በማንኛውም የኃጢአት ሁኔታ ውስጥ ብትሆኑ አቤቱ አድነኝ ብላችሁ መነሳትና መመለስ ያስፈልጋል። ስለዚህ ቅዱስ ጴጥሮስ ከዛም በኋላ ከተጠራ በኋላ ከተመለሰ በኋላ በንስሐ ከተመለሰም በኋላ እንደሚታወቀው ጌታችን ከትንሣኤ በኋላ ከተገለጠላቸው ሐዋርያት መካከል አንዱ ነው ቅዱስ ጴጥሮስ። እንዲሁም አሳ ሲያጠምዱ ጭምር አግኝቷቸው የለም ይሄ የቀደመ ግብራችሁን ጥላችሁ በወንጌል ዓለም ልታጠምዱ ጠርቻችኋለሁ ብሎ ጌታ እንደሰበካቸውና እንዳስተማራቸው እናውቃለን። እና በሚያስደንቅ ሁኔታ በዚህ ሰዓትም ቅዱስ ጴጥሮስ ጌታ መሆኑን እንዳወቀ ባወቀ ጊዜ ራቁቴን ነኝ ብሎ ወደ ባህር ሲወድቅ እንመለከተዋለን። እና ራቁቴን ነኝ ማለት ያስፈልጋል። ኃጢአተኛ ነኝ፣ በደለኛ ነኝ። የዛን ጊዜ በእንባ ስንወድቅ ጌታ ያነሳናል። በሐዘን ስንወድቅ ጌታ ያነሳናል። በጸጸት ስንወድቅ በድያለሁ ብለን ስንወድቅ ጌታ ያነሳናል። ስለዚህ በእንደዚህ አይነት መልኩ እየተነሳ እዚህ የደረሰ በተራራ ላይ ጸንቶ የኖረ ሰው ነው ቅዱስ ጴጥሮስ ማለት ነው። በመጨረሻም ቅዱስ ጴጥሮስ እንደሚታወቀው ሐምሌ 5 ቀን በሰማዕትነት አርፏል። ከዛ በፊት ግን በዚህ ዕለት አድነኝ ማለት ያስፈልጋል ክርስቶስን። ቅዱስ ጴጥሮስ ሕያው ምስክር ነው ለንስሐ። ምክንያቱም ይወድቃል፣ እንደገና ግን ይነሳል። ምን ብሎ? አቤቱ ጌታ ሆይ አድነኝ እያለ። በማንኛውም የኃጢአት ሁኔታ ውስጥ ብትሆኑ አቤቱ አድነኝ ብላችሁ መነሳትና መመለስ ያስፈልጋል። ስለዚህ ቅዱስ ጴጥሮስ ከዛም በኋላ ከተጠራ በኋላ ከተመለሰ በኋላ በንስሐ ከተመለሰም በኋላ እንደሚታወቀው ጌታችን ከትንሣኤ በኋላ ከተገለጠላቸው ሐዋርያት መካከል አንዱ ነው ቅዱስ ጴጥሮስ። እንዲሁም አሳ ሲያጠምዱ ጭምር አግኝቷቸው የለም ይሄ የቀደመ ግብራችሁን ጥላችሁ በወንጌል ዓለም ልታጠምዱ ጠርቻችኋለሁ ብሎ ጌታ እንደሰበካቸውና እንዳስተማራቸው እናውቃለን። እና በሚያስደንቅ ሁኔታ በዚህ ሰዓትም ቅዱስ ጴጥሮስ ጌታ መሆኑን እንዳወቀ ባወቀ ጊዜ ራቁቴን ነኝ ብሎ ወደ ባህር ሲወድቅ እንመለከተዋለን። እና ራቁቴን ነኝ ማለት ያስፈልጋል። ኃጢአተኛ ነኝ፣ በደለኛ ነኝ። የዛን ጊዜ በእንባ ስንወድቅ ጌታ ያነሳናል። በሐዘን ስንወድቅ ጌታ ያነሳናል። በጸጸት ስንወድቅ በድያለሁ ብለን ስንወድቅ ጌታ ያነሳናል። ስለዚህ በእንደዚህ አይነት መልኩ እየተነሳ እዚህ የደረሰ በተራራ ላይ ጸንቶ የኖረ ሰው ነው ቅዱስ ጴጥሮስ ማለት ነው። በመጨረሻም ቅዱስ ጴጥሮስ እንደሚታወቀው ሐምሌ 5 ቀን በሰማዕትነት አርፏል። ከዛ በፊት ግን በዚህ ዕለት ከእሱ ጋር በሰማዕትነት ያረፈ ሌላ ሐዋርያ አለ፣ ቅዱስ ጳውሎስ። ቅዱስ ጳውሎስ እንደሚታወቀው በታናሿ እስያ የተወለደ፣ በጠርሴስ የተወለደ ነው። ነገር ግን ያደገው ወይም ረዥም ዓመቱን የኖረው በኢየሩሳሌም ነው። በትምህርት ቤት ነው ያሳለፈው። እጅግ ጥንቅቅ አድርጎ የብሉይ እውቀት የነበረው ሰው ነው እና በሐዋርያት ሥራ ምዕራፍ 9 ላይ እንደተገለጠው በደማስቆ መንገድ ላይ በብርሃን የተጠራ ነው። ጌታን ሲያሳድድ፣ በእርግጥ እርሱ ሲያሳድድ የነበረው ደቀ መዛሙርቱን ነው። ነገር ግን ቅዱሳንን ማሳደድ ክርስቶስን ማሳደድ ስለሆነ ስለምን ታሳድደኛለህ ብሎ ጌታ ቅዱስ ጳውሎስን ጠርቶታል። እና በጣም የሚያስገርመው ቅዱስ ጳውሎስ በአጭሩ ከተጠራ በኋላ በተለይም በአገልግሎቱ ሰፊ ረዥም የአገልግሎት ቦታዎችን የሸፈነ ነው። በአውሮፓ እጅግ ትልልቅ ከተሞች ላይ እየሄደ ያስተማረ ነው ቅዱስ ጳውሎስ። አጠቃላይ አራት ሐዋርያዊ ጉዞዎችን አድርጓል። ከነዚህ አራት ሐዋርያዊ ጉዞዎች ውስጥ በመርከብም በጀልባም በእግሩም እየተጓዘ የቤተ ክርስቲያን ሊቃውንት እንደሚነግሩን ከ19,000 ኪሎ ሜትሮች በላይ ተዘዋውሮ ቅዱስ ጳውሎስ አስተምሯል። ቅዱስ ጳውሎስ በጣም የሚያስደንቀው በተለይም ቅዱስ ዮሐንስ አፈወርቅ ሲገልጠው ቅዱስ ጳውሎስ ይላል። በጣም አብዝቶ ይወደዋል ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስን። ቅዱስ ጳውሎስን ሲገልጠው ቅዱስ ዮሐንስ አፈወርቅ ምን ይላል? ቅዱስ ጳውሎስ እጅግ ብዙ ጸጋ የነበረው፣ በጸጋ የተትረፈረፈ ጸጋ እግዚአብሔር በላዩ ላይ የነበረ ሐዋርያ ነው። በስጋው ግን የደከመ ነበረ ይላል። በስጋው ግን የተጎሳቆለ ነበረ። ለምን ቅዱስ ዮሐንስ አፈወርቅ ይሄን ያለው ለምንድን ነው? ብዙ ጊዜ እስራት ገጥሞታል። አንድ ጊዜ ወደ እስር ቤት ይወጣል፣ ከእንደገና ወደ እስር ቤት ይገባል፣ ከእስር ቤት ይወጣል። አይሁድ እየያዙ ይደበድቡታል፣ ራሱ ቅዱስ ጳውሎስ እንደተናገረው። ስለዚህ በዘንግ ይመቱታል፣ ወደ ወህኒ ይጥሉታል እና በጾም በጸሎት በመርከብ በመጓዝ እና ከፍተኛ ጉዞ ስለሚያደርግ ሰውነቱ የጎሰቆለ ነበረ። ነገር ግን አካሉ ሰውነቱ በጸጋ እግዚአብሔር የከበረ ስለነበረ የአካሉ ጸጋ ቅድስና ለልብሱ እየተረፈ ልብሱ ሁሉ ይፈውስ ነበረ። ቅዱስ ጴጥሮስና የእሱ ልብሳቸው ጥላቸው ይፈውስ ነበረ፣ ጸጋ እግዚአብሔር በእነሱ ላይ ስለነበረ ማለት ነው። ስለዚህ ቅዱስ ጳውሎስ ለክርስቲያናዊ ሕይወት መስፋፋት ትልቅ ተጋድሎ ያደረገ፣ በመላው ዓለም ዞሮ ወንጌልን የሰበከ፣ እጅግ በማይቻልባቸው ስፍራዎች ጭምር እየተገኘ በጣዖት ስፍራ በቤተ መንግስት እየተገኘ ወንጌልን የሰበከ ሐዋርያ ነው። ስለዚህ በተራራዋ ላይ አብርተው ከታዩ ቅዱሳን መካከል አንዱ ቅዱስ ጳውሎስ ነው። ስለዚህ ሐምሌ 5 ቀን አስቀድሞ ወደ ሮም ቅዱስ ጳውሎስ የመጣበት ትልቁ ምክንያት ታስሮ ነው። ለፍርድ ለክስ ነው የመጣው። ነገር ግን በእስር ቤት ሳለ ለእግዚአብሔር የሚሳነው ነገር ስለሌለ የቁም እስረኛ ሆኖ በሮም ወንጌል እንድትቀጣጠል አድርጓል። በኋላ ከሱ በኋላ የመጣው ቅዱስ ጴጥሮስም እንደዚሁ በሮም በወንጌል እንድትለቀለቅ አድርጓል። በመጨረሻም ሐምሌ 5 ቀን በዚች ቀን ቅዱስ ጴጥሮስና ቅዱስ ጳውሎስ በኔሮን ቄሳር ዘመነ መንግስት ኔሮን ቄሳር ቅዱስ ጴጥሮስን ተዘቅዝቆ እንዲሞት፣ ቅዱስ ጳውሎስን ደግሞ የሮም ዜግነት ስለነበረው አንገቱ ተቀልቶ እንዲሞት አድርጎታል ማለት ነው። የቅዱስ ጴጥሮስና የቅዱስ ጳውሎስ በረከታቸው ይደርብን። ወስብሐት ለእግዚአብሔር።